ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች፣ ውድ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም፣ ጤና፣ ፍቅር ተመኘው። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ደስ የሚል ነው። ደስ ብሎኛል ዛሬ ማለት ነው። ሀቂቃ ምን እንዴት ብዬ እንደምገልጸው ደስታዬን ራሱ አላቅም። በጣም ነው ደስ ያለኝ ከምንም በላይ። ምን ብዬ ልንገራችሁ? ደስታ እንግዲህ ደስ ሲላችሁ እኮ የምትሉት ሁላ ጥፍት ነው የሚልባችሁ ሀቂቃ ማለት ነው። ብቻ እነማለ ዑስሪ ዩስራ፣ ከችግር በኋላ ምቾት አለ። ከጨለማ በኋላ ንጋት አለ። ከህመም በኋላ ጤንነት አለ። ምን ብዬ ልንገራችሁ? ሀቂቃ ቃላቶች ሁሉ የለኝም ማለት ነው። አልሐምዱሊላህ ረብል ዓለሚን። ለእኔ ይሄ አመት እንግዲህ አመት እየሆነ ነው። ይሄ በጣም ከባድ ጊዜ ነበር። ውድ ቤተሰቦች ሁላችሁንም ከልብ አመሰግናለሁ። ከኔ በላይ ለሆናችሁም በእድሜ ከኔ በታይ ለሆናችሁም ትንሾቹም እንደ ትልቅ እየመከራችሁ በውስጥ፣ ትልቆቹም ደግሞ በትልቅነታችሁ እየመከራችሁኝ እያጽናናችሁኝ አልሐምዱሊላህ ረብል ዓለሚን አለፍኩት። በጣም ከባድ ነበር። ባለቤቴ ከተያዘ አመቱ በዛ ላይ በጣም ያመው ነበር። እኔ ሀቂቃ ማለት ነው ትናንትና የሆነ ልጅ ኩላሊት ታሞ እስር ቤት ሙቷል። አላህ ይርሐመው ማለት ነው። ያ ልጅ በጣም ነው ያሳዘነኝ። ከባድ ነው እና ጨጓራውን ያመው ነበር ማለት ነው ባለቤቴ። አንድ ቀን በጣም ማናገርም ራሱ እስከሚያቅተው ድረስ ማለት ነው በአፉ ነበር ደም የሚያስጠፋው። ግን ዱንያ ምንም እንደማትሰራ የዛ ጊዜና አላህ ካላለ እኛ ዱንያ ስለያዝን፣ ለምሳሌ ገንዘብ ስለያዝን የሆነ ነገር እንትን እንላለን። ገባችሁ? የሆነ ነገር ይሄ ገንዘብ ስላለን በሆነ በቃ በሰው ልጅ ስበቡ ገንዘብ ነው በጥቅሉ ማለት ነው። እና ይሄን ገንዘብ ከያዝን የሆነ ስበብ አድርገን በቃ ወይም ምን ብዬ ልንገራችሁ ብቻ እንላለን ማለት ነው። ግን ለእኔ ዘንድሮ ገንዘብ አልሰራልኝም ነበር የምነግራችሁ ነገር ማለት ነው። እንኳን በእጄ የያዝኩት ጥሬ ገንዘብ አይደለም ለምን ቤታችን አይሸጥም? እንደዛ ባፉ ደም እየተፋ ሀገር ቤት እንዳይደል ነበር የምፈልገው፣ ግን አልሆነም። ረብል ዓለሚን ካልፈቀደ ገንዘብም አይሆንም። በቃ አንዳንዴ ቁጭ ብዬ ሳስበው ከሰው ጋር ሲሆን ይሻለኛል። ብቻዬን ግን ቁጭ ብዬ ሳስበው ያረብ እላለሁ። ምንም አማራጭ የለኝም። ምን አማራጭ አለኝ? በገንዘብ መሳፈር አይቻልም። በገንዘብም ወጥቶ መታከም አይቻልም። ምን ታረጉታላችሁ? ብቻ አልሐምዱሊላህ አላህዬ ምስጋና ይገባው። ሌላ ምን እላለሁ? ነገሮች ቀንና ሌሊቱን የሚያፈራርቀው አላህ ወይ ሳይጨክንብኝ እንዳያያዙ ሳይሆን እንደ ዝነቱ እንደዛ ብሎ ታሞ ሐኪም ቤት አልሄድም። ደም እየተፋ ሐኪም ቤት አልሄድም። እኔን ማናገር እንኳን አልችል እስካለበት ድረስ ደርሶ ሐኪም ቤት አልወሰዱትም። ምን ታረጉታላችሁ? እንኳን የኔ የምትሉት ሰው ቀርቶ ማንኛውም ሰው እንደዚህ ቀሲት ስታዩት በጣም ከባድ ነው።
እና አልሐምዱሊላህ አላህ አልጨከነብኝም። ለዘመዶቹ ለዘመዶችና ለልጅ ወላሂ እኔን ትችቸዋለሁ ማለት ነው። አባቴ ደህና ነው አባቴ ይመጣ ስትል በጣም ነበር ማለቅስ ከምንም በላይ። አላህዬ አዛኝ ነው። አያያዙ ብርቱ ቢሆንም እዝነቱ ደግሞ ከአያያዙ ይበልጣል። እሱ አልጨከነብኝም። አልሐምዱሊላህ ረብል ዓለሚን። አመታትን አስቆጥሮ፣ አመታትን አስቆጥሮ ትናንትና ወደ ሀገር ገባልኝ። አልሐምዱሊላህ ቃላቶች ሁሉ ጥፍት አሉኝ። ምን ልበል? በቃ እውነት እውነት አልመሰለኝም። አልሐምዱሊላህ ኢብራሂምን አለይሂ ሰላም ከእሳት ያወጣው አላህ ሆይ፣ የኑስን አለይሂ ሰላም ከአሳ ሆድ ያወጣው አላህ ሆይ፣ ሙሳን አለይሂ ሰላም ከባህር ያወጣው አላህ ሆይ፣ ዩሱፍን አለይሂ ሰላም ከጉድጓድ ያወጣው አላህ ሆይ፣ እኔንም ከዛ ወጥቶኛል። ሀቂቃ እኔ እንደዚህ ይወጣል ብዬ የማስብበት ጊዜ የለኝም ነበር። በቃ ነገ ነግቶ ምን ሰማ ይሆን ነበር እምለው፣ ግን አልሐምዱሊላህ ሀቂቃ የዩቱብ ብዙ እህቶችን አፍርቼበታለሁ። ብዙ ትንሾች ከኔ በታይ ሆኖ ሲመክሩኝ ከኔ በላይ ናቸው። አይዞሽ እንጃ ቃላት የለኝም። ዱዓ እያደረጋችሁልኝ እኔን አይዞሽ እያላችሁኝ ከዚህ እስከዚህ እስከ ደስታ እስከደረስኩበት ድረስ አይዞሽ ከጎን የሆናችሁ ሁላችሁም ከልብ አመሰግናለሁ። መጀመሪያ አላሁ ሱብሓነሁ ወተዓላ ምስጋና ይገባው። ቤተሰቦቼ፣ ጓደኞቼ ሁላችሁም ላሰባችሁልኝ፣ ለተጨነቃችሁልኝ እንኳን ደስ ያላችሁ። ደስ ብሎኛል። እኔም ሀቂቃ ማለት ነው። እኔ እንጃ ምን ብዬ ልንገራችሁ። እንደገና የተወለድኩበት ቀን የመሰለኝ ማለት ነው። ብዙ ነገር አይቻለሁ፣ ተደስቻለሁ። እኔ እንጃ የትናንትናው ይለያል። እኔ በፊት እንትንም ብለው በቃ ምን ሰማ ይሆን ነግቶ ነው እንደምታዩት ነው። እመም ያለበት ሰው ቀርቶ እመም የሌለበት ሰው እመም ይዞ ነው የሚወጣ ማለት ነው። እያያችሁት ነው። ግን እኔ ምን ሰማ ይሆን እያልኩ ነበረ የምጠብቀው። ግን አልሐምዱሊላህ። እና ውድ ቤተሰቦች በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እንዲሁም ሁላችሁም በጣም በጣም ከምንም በላይ አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ። ያ ረብ ከዱንያም ከአኼራም ጭንቀት አላህ ይጠብቃችሁ። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብያለሁ። ከአኼራም ጭንቀት ከዱንያም ጭንቀት አላህ ሱብሓነሁ ወተዓላ ነጃ ይበላችሁ ያ ረብ። አላህዬ አትፈትን ሳይሆን አትጨክን ነው። አልሐምዱሊላህ አልሐምዱሊላህ። ሌላ ምን ይባላል? ሱመ አልሐምዱሊላህ ሱመ አልሐምዱሊላህ። ውድ ባለቤቴም አላህ ሱብሓነሁ ወተዓላ ከዛ ጭንቀት፣ መከራ፣ ህመም አመታትን አስቆጥረህ ያ ሁሉ ስቃይ መከራ ለዱንያ ወንጀልህ ማራገፊያ አላህ ያድርግልህ፣ አፊያን የሚመልስልህ። ከእንግዲህም አላህ ሱብሓነሁ ወተዓላ ከሁለቱም ሀገር ፈተና አላህ ይጠብቅህ። ተፈትነኸዋል። በቃ ይበልህ፣ በዚህው በቃ ይበልህ ሀቂቃ ማለት ነው። እና እንኳን ለሀገርህ ለልጆችህ አበቃህ እላለሁኝ፣ ለዘመዶችህ። እኔንም ደስ ብሎኛል አልሐምዱሊላህ። እንደውም ውድ ቤተሰቦቼ ከዚህ ላይ ይሰናበታችኋለሁ ማለት ነው። በያላችሁበት አላህ ይጠብቃችሁ። ሀገራችን ሰላም አላህ ያድርግልን። ሀገራችን ሰላም አላህ ያድርግልን። የሰው ሀገር የሰው ሀገር ነው። ሀገራችን ሰላም ያድርግልን እያልኩኝ በዚሁ እሰናበታችኋለሁ። ወዳችኋለሁ፣ አከብራችኋለሁ። አላህ ይጠብቃችሁ ከክፉ ነገር፣ ሀሳብ፣ ጭንቀት አላህ ይጠብቃችሁ።
እያልኩኝ ወቢላሂ ተውፊቅ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።